ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ የምናነሳውና የምንወያይበት ሀሳብ ምንድን ነው? የገንዘብ አያያዛችንና እኛ ወይም ደግሞ አሜሪካ ሀገር የምንኖር ዲያስፖራዎች፣ በእርግጥ እዚህ ሀገር ስላለው system የተወሰነ ስለማቅ ስለዚህ ሀገር ልስራላችሁ እንጂ በእርግጠኝነት ይሄ ቪዲዮ የትኛውም ሀገር ላይ የምትኖሩ ኢትዮጵያውያን ወይም ደግሞ ዲያስፖራዎች ይሄ ቪዲዮ ይመለከታችኋል ማለት ነው። ደግሞ ቪዲዮን ካየነው በኋላ እውነት እኮ ነው፣ ይሄን ነገር ማስተካከል አለብኝ የምትሉ ከሆነ ወይም የምንል ከሆነ እዚህኛው ባህሪያችን ላይ እንድንሰራ ነው። So ዛሬ ማንሳት የፈለኩት ምንድን ነው፣ አሁን እዚህ ሀገር ብዙ ጊዜ ወቅቱን እየጠበቀ sale እየተባለ ይወጣል ማለት ነው። ያ ማለት ለምሳሌ holiday ሲሆን ሊሆን ይችላል፣ like winter ሲገባ፣ summer ሲገባ ወቅቱን እየጠበቀ ብቻ በተለያየ አጋጣሚ የትኛውም store ስንሄድ እቃዎች ለቅናሽ ወይም በ discount እንድንገዛ offer ያደርጉናል ማለት ነው። እና በጣም ብዙ ጊዜ የሚገርመኝ የኛ የገንዘብ አወጣጥ መኖር የምንፈልገውና ወይም ደግሞ ማድረግ የምንፈልገውና የምናደርገው ነገር አንድ አይደለም። ይሄ ከራሴም experience ተነስቼ ነው የምነግራችሁ። ማለት አሁን እኛ የመጣነው እዚህ ሀገር ሰርተን ተለውጠን እንደዚህ አድርገን ምናምን ምናምን ብለን ነው አይደል? ገንዘብ የምናወጣበት ምክንያትስ በቃ ጭራሽ የማይጠቅም ወይም ደግሞ ለኛ ምንም በቃ ምንም ባደርገውም ባላደርገውም በሚባል ነገር ግን more of ገንዘባችንን spend እናደርጋለን። እኔ በምን አላምንም። የሚያስፈልገኝ ነገር ከሆነ ምንም ያህል ብር ይሁን ሰርቼ የማመጣው የመጀመሪያው ነገር የራሴ መሰረታዊ ነገር ለማሟላት፣ የሚያስደስተኝን ነገር ለማድረግ ነው። በዛ ምንም ድርድር የለኝም፣ አደርጋለሁኝ። ግን ደግሞ I think system ኡ እኛን run እያደረገን እንዳለ ይሰማኛል። አሁን discount ብለው የሚያወጡት አንዳንዴ real discount አይደለም። አሁን ከገዛን በኋላ calculate ብታደርጉት maybe ያልከፈላችሁት tax ኡን ነው ወይም ደግሞ discount ያገኛችሁት ለዛ እቃ ለምትከፍሉት ነገር ለነበረው ዋጋ የ tax ኡን ነው ያልከፈላችሁት ማለት ነው። እና real discount ያላቸው የምናገኛቸው shop የምናደርጋቸው ነገሮች አሉ። Real discount ደግሞ ያልሆኑ አሉ። በቃ show up ስናደርግ ብቻ የመሰለን ማለት ነው። እና እቃውን ስለወደድነው ብቻ "ኦ discount ላይ እኮ ነው ያለነው፣ ለምን አንገዛም" ምናምን ብለን በቃ አእምሯችን ነው brainwash የሚያደርጉት እንጂ ያ ነገር discount አይደለም። እና ብዙ ጊዜ አስተውሉ እስኪ። Like አሁን እኔ አሁን በጣም ብዙ ረጅሙን ጊዜ በቃ ምንም ደስ ነበር የሚለኝ ማለት ነው። እና ከዛ ደግሞ ገዝታችሁትም የምትጠቀሙት ነገር ከሆነ አንድ ነው። በተረፈ ግን እቤት እናመጣውና even ልብስ ከሆነ በእርግጠኝነት ይሄንን እኔ ብቻ አይደለም፣ በጣም ብዙዎቻችሁ ይሄን ቪዲዮ የምታየው experience እያደረጋችሁት ነው። Closet ኣችሁ ሙሉ ነው፣ like አትለብሱትም ያንን እቃ ማለት ነው። እና ከዛ በኋላስ ደግሞ በቃ it's okay ኢትዮጵያ እንልከዋለን የምንለው ነገር በጣም wrong ነው። እንደዛ ብለን ራሱ መግዛት መቻል የለብንም። እና ዝም ብለን ስላየነው ለክተነው ወደድነው ምናምን እናመጣለን። ከዛ እኛ maybe ስራ ነን ምናምን፣ እዚህ ሀገር እንደውም በጣም ብዙ ጊዜ ብዬው አውቃለሁኝ። እንደ ኢትዮጵያ ጊዜ ራሱ የላችሁም፣ ያላችሁን ልብስ እየቀያየራችሁ ምናምን ወጥታችሁ ራሱ like show up የምታደርጉበት ማለት ነው። ልብሱ ራሱ ጊዜ የላችሁ የምትለብሱበት። እና የማያስፈልጋችሁን ነገር በቃ ስላያችሁትና በቃ ወይ ደስ ይላል ብላችሁ ስላላችሁ ብቻ አትግዙት። አሁን እኔ አሁን finally እንደውም decide ያደረኩት ነገር ያ ነው ማለት ነው። እና የሚያስፈልገኝ ከሆነ እገዛዋለሁ። እርግጠኛ ነኝ ይሄንን ነገር አሁንም እኔ ብቻ አይደለም experience ያደረኩት። ስንቶቻችሁ ውይ በቃ closet ኡ ሞላ ምናምን ብላችሁ ልብሳችሁን አውርዳችሁ ለሆነ ሻንጣ ውስጥ ምናምን ከታችሁ ገራጅ አስቀምጣችሁ ታውቃላችሁ? ወይም ደግሞ ሌላ room ውስጥ በቃ ይሄ እዚህ ይቀመጥና ሌላ ጊዜ ወይ winter ከሆነ winter ሲመጣ ለብሰዋለሁ፣ summer ከሆነ oh next summer ለብሰዋለሁ ምናምን ብላችሁ ዛሬ ያመጣችሁትን ልብስ ደግሞ ቦታው ላይ ሰቅላችሁ ሊሆን ይችላል አይደለ? እንደዛ እናደርጋለን። በቃ ተገቢ አይደለም። ሲቀጥል ደግሞ ለምሳሌ የልጆች store ሄድን አይደለ? ለልጆቻችን የሚያስፈልጋቸውም የማያስፈልጋቸውንም ነገር ማለት ነው። Even እኔ በራሴ እንኳን አሁን የመጀመሪያ ሲሆን ያው experience ም ብዙ ስለማይኖረን ምናምን ነው፣ የገዛሁት ነገር በዝቶ ቤት ውስጥ የማደርግበት አጥቼ even ጋራጅ ነው በጣም አብዛኛው እቃ፣ even ለዋኪን ያኔ shop ያደረግኳቸው ነገሮች አብዛኛው እቃ ጋራጅ ነው የነበረው ማለት ነው። እና የምፈልገውን like አምጥቼ even እንዲጫወትበት እንትን ስል ልጆች እኛ ከምንሰጣቸው toy በላይ እነሱ ዝም ብሎ ይሄ መንገድ ላይ እያገኙ ምናምን የሚጫወቱበት፣ ቤት ውስጥ የሆነ እቃ ምናምን እየሰበሰቡ የሚጫወቱት ነገር ነው የሚያስደስተውና ያ ሁሉ ገንዘብ spend ያደረኩት በጣም ይገርመኛል። እውነት አንዳንዴ ሳስበው ለምንድን ነው ይሄን ሁሉ ገንዘብ ያወጣሁት ለዛ ላለው ማለት ነው። Even እነሱ ራሱ enjoy ለማያደርጉበት ነገር እና ስንገዛ እንደ እድሜያቸው። ከዛ finally እንደውም አንድ የቅርብ ጓደኛዬ ምን አለችኝ፣ ዝም ብለሽ እቃ ዝም ብለሽ ለልጅ አትግዢ አለችኝ። እድሜው ላይ ሲደርስ ኦ ይሄንን ነገር አሁን ብገዛለት enjoy ያደርገዋል ወይም ደግሞ ይጫወትበታል ብለሽ የምታስቢውን አንድ ነገር ወይም ደግሞ ሁለት ነገር ትገዢና እሱ እስኪሰለቸው ድረስ በዛ ይጫወት አለች። ልክ እሱ ሰልችቶ ደግሞ ሲጥለው ወይም ሲተወው ከሆነ ጊዜ በኋላ ደግሞ ለሚደርስበት እድሜው ያንን ነገር ትገዢለታለሽ እንጂ ይሄም ያስፈልገዋል ይሄም ያስፈልገዋል ብለሽ ዝም ብለሽ እንትን ስትይ like collect ስታደርጊ እሱም enjoy አያደርገውም፣ አንቺም ገንዘብሽን ዝም ብለሽ ነው spend የምታደርጊው።
በቃ በጣም ትክክለኛ ነገር ነው ማለት ነው። እና አንድ እሱ ነው የሚያስፈልገውም የማያስፈልገውም። ከዛ ቤቱ ሲመጣ even ቤቱን ኮተት ነው የሚያደርግብን። በቃ የሆነ ቅራቅንቦ ይሆንብናል ማለት ነው። Like የእቃውን value ራሱ እናጠዋለን ቤት ውስጥ መጥቶ ሲከመር ማለት ነው። እና ይሄን ነገራችንን ማስተካከል አለብን። Because እኛ እዚህ ሀገር የመጣነው በቃ ልንሰራ፣ ገንዘብ ልንይዝ ምናምን ምናምን ነው። እንዳልኳችሁ አንድ የማልደራደርበት ነገር የሚያስፈልገኝ ነገር ከሆነ ምንም ያህል ብር ይሁን it doesn't matter ለኔ፣ spend አደርጋለሁ። ለማይሆን ግን ሱቅ ብቻ ዝም ብለን ሄደን ደግሞ አንዳንዴ አሁን እዚህ ሀገር shopping ን እንደ መደበሪያ ነው የምናየው። እኔ አሜሪካን ሀገር ከመጣ በኋላ experience ያደረግኩት ነገር ምንድን ነው? እውነትም ቁስ ደስታን አያስገኝም የሚለውን ነገር በደንብ feel አድርጌያለሁ። ለምን እንደሆነ ልንገራችሁ። እንግዲህ ሀብታሞች ደግሞ ምን ሊሰማቸው እንደሚችል አላውቅም። እኔ ግን የሆነ ሱቅ እሄዳለሁኝ፣ የሆነ ነገር አያለው፣ በዛች በቅጽበቷ ወይም በሰዓቷ ደስ ይለኝና እገዛለሁኝ አይደል? እቤት ከመጣሁኝ በኋላ totally ረስቼዋለሁ በቃ ስለዛ ነገር። ከዛ እንደገና ውስጤ ሌላ ነገር ይፈልጋል ማለት ነው። ምክንያቱም አንደኛ አሁን ኢትዮጵያ ጓደኞች አሉን፣ የምንወጣበት፣ የምንሄድበት፣ ሰው የምናገኝበት ምናምን ምናምን፣ ጊዜም ስላለን ወይም ደግሞ ሰዎችም available ስለሆኑ ለመገኘት፣ ከኛ ጋር ለመገናኘትና ጊዜ አብረን ከሰዎች ጋር spend ለማድረግ እንትኑ ስላለን shopping ን ሲያስፈልገን የምናደርገው ወይም ገንዘብ ሲኖረን የምናደርገው ነገር ነው ማለት ነው። እዚህ ሀገር ግን availability ው አለን፣ like ገንዘቡ አለን፣ ወጥተን ማድረግ እንችላለን ማለት ነው። So like በእኔ off ቀን maybe ጓደኛዬ off ላትሆን ትችላለች፣ ላላገኛት እችላለሁ። ስለዚህ ምን እናስባለን? በቃ shopping ልውጣና ዝም ብዬ ጊዜን እዛ kill አድርግ፣ በቃ ዝም ብዬ ጊዜን spend አድርጌ ልምጣ፣ እንደ ጊዜ መግደያም ማለት ነው። እና so እንሄድና አይተን መመለስ ሳይሆን ዝም ብለን ይዘን መምጣት፣ በቃ መግዛት ምናምን ማለት ነው። እና finally ግን ደስታ አይሰጠንም ማለት ነው። ከዛ በቃ ወይ ይሄ በዛ አይደል እንደ ወይ በቃ ኢትዮጵያ እንወስደዋለን ምናምን። ከዛ እኔ እንደውም last time even ስሄድ መክፈል ካለብኝ ሻንጣ ሁላ extra ሁለት ሻንጣ የከፈልኩት ለምን እንደሆነ ታውቃላችሁ? ዝም ብዬ collect አድርጌ ሰብስቤ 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 እንዳልተወው አሳዘነኝ። የምሬን እንዳልተወው አሳዘነኝ። ይዤ እንዳልሄደው ከፍዬ የምወስደው ሻንጣ ነው፣ ግን ምንም አማራጭ የለኝም። ሁለት 200 ዶላር፣ 400 ዶላር ከፍያለሁኝ ዝም ብሎ ለተገዛ እቃ ማለት ነው። አስባችሁታል? ስለዚህ even እንደገና ሰው ሲሄድ ምናምን ጠብቃችሁ እስኪ ይሄንን እቃ ውሰድልኝ ምናምን ብላችሁ ሻንጣ የምትከፍሉት ነገርስ፣ በቃ የሚመለከታችሁንም የማይመለከታችሁንም ነገር በመግዛት ወይም ገንዘባችሁን በማጥፋት ማለት ነው። እና እውነተኛ የመጣነውም ከደሃ ሀገር ነው፣ ሰርተን ለመለወጥ ነው የመጣነው እንጂ ገንዘባችንን እንዲሁ እንደው ለማባከን አይደለም። አንዱ ገንዘባችንን እንድናባክን የሚያደርገን ነገር ይሄ system ኡ በራሱ discount እያደረጉ እያሉ በጣም እኛን I think run እያደረጉን ነው። So እዛ ነገራችን ላይ መስተካከል አለበት ብዬ አምናለሁ። ሲቀጥል ደግሞ አስፈላጊ ለሆነ ነገር ለምሳሌ winter ከሆነ አሁን እኔ ብዙ ጊዜ ምን እላለሁኝ፣ በ300 ብር 3000 አይነት ነገር መግዛት፣ በቃ ርካሽም ይሁን ምንም ይሁን ምንም ይሁን በቃ ዝም ብሎ ማለት ነው መሰብሰብ። እንደዛ ሳይሆን አሁን የገባኝ ነገር quality ያለው ነገር የአንዱ እቃ ለምን 300 ብር አይሆንም? በቃ it doesn't matter፣ ግን የምጠቀመው ወይም የማደርገው ወይም የምለብሰው ወይም የምዘንጥበት፣ like even ጊዜውን ጠብቆ ሲለበስ ወይ አስቀምጮ ቆይቼ እንኳን ስለብሰው በቃ quality ውን እንደጠበቀ የሚቆይ ማለት ነውና የሚያስፈልገኝ ሲሆን፣ because ልብሶች ገዝተን ወይ እኛ እንወፍራለን ወይ እኛ እንጠባለን። Even ልብሱን enjoy ሳናደርገው፣ ጫማውን enjoy ሳናደርገው ምናምን ምናምን ጊዜዎቹን ላይ ያልፉበታል ማለት ነውና instead of ይሄ ዝም ብሎ እንደው በቃ ያገኘነውን መሰብሰብ ምናምን ሳይሆን even laundry አድርጋችሁት shrink የሚያደርግ ልብስ ምናምን ምናምን በቃ ዝም ብለን እኮ ነው የምንገዛው። ለምንድን ነው ግን እንደዛ የምንሆነው? እና ጊዜውን ጠብቆ አስፈላጊ ከሆነ አንድ ልብስ ለምን ምንም ያህል ብር spend አይደረግበትም? የእውነት አሁን ላይ finally decide ያደረኩት ነገር ይሄ ነው። እና yeah፣ ይሄ የኔም experience ስለሆነና ይሄን ነገሬንማ ማሻሻል አለብኝ ብዬ ስላልኩ ነው። Because ቅድም እንዳልኳችሁ አሁን shopping ን እንደ ጊዜ መግደያ እናስበው ነበር አይደለ? በፊት አሁን ዮዋኪን ከመውለዴ በፊት ወይም ደግሞ ዮዋኪን ሕፃን እያለ ይዤው ይሄድ ነበር shopping ማለት ነው። So አሁን ላይ ግን እሱ more of አሁን መጫወቻ ቦታ ነው፣ እሱን የሚመለከተው ቦታ ስለሆነ መሄድ የሚፈልገው shopping ብወስደውም enjoy አያደርገውም። በቃ እንሂድ እንሂድ ምናምን ይለኛል ማለት ነው። እና ጊዜን more of ከሱ ጋር ሳሳልፍ shopping ኡን እየቀነስኩ መጣ ማለት ነው። ስለዚህ ምን ነበር የሚያስፈልገኝ ማለት ነው? የሆነ ጊዜን የማጠፋበት ነገር ነበር የሚያስፈልገኝ። ስለዚህ እናንተም የሆነ ነገር figure out አድርጉ። እንደው ዝም ብሎ ሱቅ ለሱቅ መዞር ሳይሆን ራሳችሁን busy የሚያደርጋችሁንና ከሄድን እናወጣለን። ስለዚህ ላለመሄድም ጥረት ማድረግ ማለት ነው። ከዛ ደግሞ የሚያስፈልገንን ነገር ላይ ብቻ spend ማድረግ ያ የተሻለ ነው። ያ ገንዘቡ እኮ ቢሰበሰብ ቀላል ገንዘብ አይደለም፣ እንዲሁ እንደ ቀላል እያወጣ ነው ወይም እያጠፋ ነው ያለው ማለት ነው። So ይሄንን ልበላችሁ ብዬ ነው። የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።